ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። የዛሬ መረጃ በጣም ወሳኝ መረጃ ነው። ከሀገር ውጭ ለምትገኙ ዳያስፖራዎች በአረብ ሀገራት፣ በአውሮፓ፣ በአሜሪካ፣ በተለያዩ እንግዲህ ከሀገር ውጭ ለምትገኙ ወሳኝ መረጃ አለ። ይኸውም እንግዲህ ብራችሁን በባንክ ቤት ለምታስቀምጡ በሙሉ ማወቅ ያለባችሁና መጠንቀቅ የሚገባችሁ ነገር አለ። ይኸውም እንግዲህ የብር የመግዛት አቅም ከጊዜ ወደ ጊዜ በጣም እየተዳከመ እየመጣ ነው። ስለዚህም መፍትሄው ምንድን ነው ለሚለው በጣም ቀላል ነው። መፍትሄው በብራችሁ መስራት አለባችሁ ወይም ደግሞ ብራችሁ መንቀሳቀስ አለበት። ያ ሲሆን ነው ገንዘባችሁ value ወይም ደግሞ ዋጋ እያገኘ የሚሄደው። ስለዚህ እንዴት የሚለውን ሙሉ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻ ተከታተሉት። በጣም ወሳኝ መረጃ ነው። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ ውድ የቶም ቲዩብ ቤተሰቦች፣ በቀጥታ ወደ መረጃዎቼ አቀናለው። መግቢያ ላይ እንደጠቀስኩት እንግዲህ የዛሬ መረጃዬ ከሀገር ውጭ ለምትገኙ ዳያስፖራዎች ወሳኝ መረጃ ነው። ይህም ብራችሁን በባንክ ቤት ላስቀመጣችሁ የብር የመግዛት አቅሙ እንግዲህ ከዕለት ዕለት እየተዳከመ ነው። መፍትሄው ደግሞ በጣም ቀላል ነው። ይኸውም ብራችሁን ስሩበት ወይም አንቀሳቅሱት። ያ ካልሆነ ግን በጣም ተጎጂ ነው የምትሆኑት። እንግዲህ በመላው ዓለም በርካታ ኢትዮጵያውያኖች እንገኛለን በየትኛውም ዓለም ላይ። ስለዚህ ሁሉም ማለት ይቻላል ባንክ account አላቸው። አገር ቤት ገንዘባችንን እንግዲህ እየሰራን እዛ ላይ እናጠራቅማለን። Saving ጥሩ ነው፣ ማጠራቀምም ጥሩ ነው፣ የሚበረታታ ነገር ነው። ነገር ግን ከዚህ ጎን ለጎን መርሳት ያሌለብን፣ ሁልጊዜ ማስታወስ ያለብን ነገር ምንድን ነው? ገንዘብ ካልተሰራበት ሁልጊዜ እየወረደ ነው የሚሄደው። የመግዛት አቅሙ በጣም እየወረደ ስለሚሄድ ተጎጂ ትሆናላችሁ ማለት ነው። እንግዲህ በዓለማችን ላይ ኢትዮጵያውያን ወደ 3 ሚሊዮን ከሀገር ውጭ ወጥተው ይኖራሉ ተብሎ ነው የሚታሰበው። እነዚህ ትውልደ ኢትዮጵያውያን ሳያጠቃልል ወይም ደግሞ ዜግነታቸውን የቀየሩትን ሳያጠቃልል normal ኢትዮጵያውያን ዜግነታቸውን ያልቀየሩ በስራ፣ በትምህርት፣ በተለያየ ምክንያት እንግዲህ ከሀገር የወጡ 3 ሚሊዮን ይደርሳሉ ተብሎ ነው የሚገመተው። ይሄ ቁጥር እንግዲህ በጣም ከፍተኛ ቁጥር ነው። ስለዚህ ሁሉም ደግሞ ኢትዮጵያውያን አብዛኛው አገራቸው ገብተው settle አድርጎ አገር ቤት ለመስራት፣ አገር ቤት ቤት ገዝቶ life ኣቸውን መኖር ነው የሚፈልጉት። አብዛኛው even ጥሩ ሀገር ነው የሚኖሩት፣ ጥሩ ገቢ ነው ያላቸው የሚባሉት ሰዎችም በተደጋጋሚ እናያለን። የሚኖሩበትን አገር ጥለው አገራቸው ገብተው ሲኖሩ ይህ እንግዲህ በጣም መልካም ነገር ነው። በተለይ በአረብ ሀገሮች ላለነው ደግሞ ስንመለከት 100% ማለት ይቻላል አረብ ሀገር ልክ እንደ አውሮፓና እንደ አሜሪካ green card ወይ ደግሞ ሌላ ነገሮች የመኖሪያ አማራጭ ስላሌለ ለስራ ብቻ ስለሆነ ያ ሰው የሚመጣው ከ company ው ጋር ስራውን ሲጨርስ ተመልሶ ወደ ሀገር ቤት ነው የሚሄደው፣ ወይም በቤት ውስጥ የሚሰሩትም ሲጨርሱ ወደ ሀገር ቤት ነው የሚሄዱት። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ባንክ ላይ ያስቀመጣችሁት ገንዘብ ይወርዳል ወይም ደግሞ የመግዛት አቅሙ ይቀንሳል ማለት ነው። ይህም የሆነበት ምክንያት በአሁኑ ሰዓት እንግዲህ እንደምናውቀው ዶላር በጣም በከፍተኛ ሁኔታ specially በ black market ጨምሯል። ዶላር በጨመረ ቁጥር እንግዲህ የገንዘብ የመግዛት አቅም ደግሞ ይቀንሳል ማለት ነው። ስለዚህም ገንዘባችሁን ባንክ ቤት ካስቀመጣችሁት ወይም ደግሞ ለረዥም ጊዜ የማታንቀሳቅሱት ወይ ደግሞ ዝም ብሎ ትቶ እዛው ላይ ብቻ ዝም ብሎ መጨመር ከሆነ ደግሞ ተጎጂ ነው የምትሆኑት ማለት ነው። የሆነ percent እየወረደባችሁ ነው የሚሄደው የመግዛት አቅሙ። Normally ቁጥሩን ስትመለከቱት ምንድነው ወለድ አለው፣ እንደዚሁም ደግሞ እየጨመረ ነው የሚሄደው እናንተም እያስቀመጣችሁበት ስለሆነ። Normally ግን ሄዳችሁ አንድ ነገር ለመግዛት ስትፈልጉ ግን በጣም ውድ ነው። ስለዚህ ያስቀመጣችሁት ገንዘብ ወይም ደግሞ ልትሰሩበት ወይም ደግሞ የሆነ ነገር አደርግበታለሁ ብላችሁ ካቀዳችሁት ጋር ጭራሽ የማይገናኝ ነው የሚሆነው። ስለዚህ ለዛ ነው ቤት መግዛት፣ መኪና መግዛት፣ የተለያዩ ቢዝነሶችን መስራት ወይም ደግሞ የዲያስፖራ account ከፍቶ ብርን ገንዘባችሁን በዶላር ማስቀመጥ specially ዲያስፖራ ጠቃሚነት አለው ማለት ነው። ምክንያቱም ብር ነው እየወረደ ያለው ወይም ደግሞ የመግዛት አቅሙ እየተዳከመ ያለው ብለን ካለን በዶላር ብታስቀምጡት እስካሁን ውጤታማ ናችሁ ማለት ነው። ስለዚህ ቤት መግዛት ትችላላችሁ፣ መኪና መግዛት ትችላላችሁ፣ ወይም ደግሞ ቢዝነሶችን የተለያዩ እንዳቅማችሁ። ገንዘብ ቤት የማያስገዛ አቅም ከሆነ ብሩ ያለው ምናልባት መኪና ማስገዛት የሚችል መኪና ወይም ደግሞ የተለያዩ ትናንሽ ቢዝነሶችም ልትሰሩባቸው ትችላላችሁ ማለት ነው። ወይም ደግሞ በዳያስፖራ account ማስቀመጥ ትችላላችሁ። ምክንያቱም በአሁኑ ሰዓት ስንመለከት $1 በ black market እስከ 55 ብር ነው እየተመነዘረ ያለው። ይህ ደግሞ የመግዛት አቅሙን የብርን በጣም እጅግ በጣም እየጎዳው ነው የሚገኘው። እንደዚሁም በባንክ ብትመለከቱ ደግሞ እስከ 40 ብር እየተመነዘረ ይገኛል። ነገር ግን በ2000 የኢትዮጵያ ሚሊኒየም በዛን ሰዓት $1 በ8.7 ነው የነበረው፣ ወይም ደግሞ 8 ብር ከ70 ሳንቲም አካባቢ ነው የነበረው በ2000 ኢትዮጵያ ሚሊኒየም ስትቀበል ማለት ነው። አሁን ግን እጅግ በጣም ነው እየጨመረ ያለው። ስለዚህ ብር ማስቀመጥ በጣም ወሳኝ ነገር ነው። ባንክ ላይ ማስቀመጥ በጣም ጥሩ ነው፣ safe የሆነ ነገር ነው፣ በጣም መልካም ነው። ነገር ግን በጣም በፍጥነት ዶላር እንደዚህ እየጨመረ የሚሄድ ከሆነ፣ ብር ግን የመግዛት አቅሙ በጣም እየተዳከመ የሚሄድ ከሆነ፣ specially ብር የምታስቀምጡ account ኣችሁ ለምሳሌ 3 ዓመት፣ 4 ዓመት፣ 5 ዓመት ምንም ሳታንቀሳቀሱት እዛው ላይ ገንዘብ እያስቀመጣችሁ እየሄዳችሁ ያላችሁ ልትሆኑ ትችላላችሁ። ስለዚህ እናንተ በጣም ትጎዳላችሁ ማለት ነው። ምክንያቱም ቤት ብትገዙበት ተጠቃሚ ትሆናላችሁ። የዛሬ 5 ዓመት፣ የዛሬ 4 ዓመት የሚሸጠው የቤት ዋጋና ዛሬ የሚሸጠው የቤት ዋጋ ታውቁታላችሁ። በጣም ከፍተኛ ለውጥ አለው። በተመሳሳይ ነው፣ መኪናም እንደዛው ነው። የዛሬ 3 ዓመት፣ 4 ዓመት ቪትስ፣ ያሪስ ትንንሽ መኪናዎች እንኳን ይሸጡበት የነበረው ዋጋና አሁን ላይ ስንት ይሸጣል ብላችሁ ስታዩት በጣም ልዩነት አለው። ስለዚህም ውድ የቶም ቲዩብ ቤተሰቦች ገንዘቡን አስቀምጣችሁ ከባንክ በ7% ሊሆን ይችላል። በተወሰነ እንግዲህ ከባንክ ባንክ ይለያያል። ንግድ ባንክ፣ አዋሽ ወይ ዳሽን፣ ከአንዱ ባንክ አንዱ ባንክ እንደ ቢዝነሳቸው እንግዲህ የሚሰጡት የወለድ መጠን ይለያያል። ያንን ብቻ ታሳቢ በማድረግ ዝም ብላችሁ ማስቀመጡ ምንም አይነት ጥቅም የለውም። ቤት ገዝታችሁበት በዛ ገንዘብ ቤት የሚያስገዛ ከሆነ ከአንድ ዓመትም ከምንም መሸጥ እንኳን ብትፈልጉ ባንክ ቤት አስቀምጣችሁ ከምታገኙት ወለድ በጣም እጅግና ምንም ጭራሽ የማይገናኝ ማለት ነው። እጅግ በጣም ከፍተኛ የሆነ ትርፍ ነው የምታገኙበት። መኪናም ቢሆን ለምሳሌ የሚሰራ ከሆነ መኪናው አንደኛ የሚሰራበት ራሱ አንድ የገቢ ምንጭ ነው። መጨረሻ ላይ ከአንድ ዓመትም በኋላ ልሽጡት ብትሉ እንኳን ከገዛችሁበት ዋጋ አንሶ አትሸጡትም። አሁን ካለው ነባራዊ ሁኔታ ነው እምላችሁ። በጣም አሮጌ መኪናዎች እንኳን ምን ያህል እየተሸጡ፣ መሬት ብትገዙበት፣ መሬት ባንክ ቤት ገንዘባችሁን ለረዥም ጊዜ ያስቀምጣችሁ በ5% በ7% ወለድ እዛ ያችን ከመቁጠር መሬት ብትገዙበት፣ እንግዲህ መሬቱን ገዝታችሁ እናንተ ከዛ በኋላ ብትሸጡት ያንን መሬት እጅግ በጣም ከፍተኛ የሆነ ገንዘብ ነው የምታገኙበት ውድ የቶም ቲዩብ ቤተሰቦች። ያም ካልሆነ ምናልባት እንግዲህ አንዳንድ ጊዜ ምናልባት ማናምነው ሰው ከሌለ ወይም ደግሞ ቤተሰብ ከሌለ ወይም ምቹ ሁኔታዎች ከሌሉ ደግሞ አማራጭ አለ። የዳያስፖራ account የሚባል አለ። ገንዘባችሁን በዶላር ማስቀመጥ ትችላላችሁ። በዶላር ስታስቀምጡት ምንም ዶላር እንግዲህ አጠቃላይ በዓለም ላይ እንደምታዩት እየጨመረ ነው እንጂ ምንም እየቀነሰ አይሄድም፣ አያሰጋም ማለት ነው አሁን ባለው ሁኔታ። ስለዚህ በዶላር ማስቀመጥ ትችላላችሁ፣ እናንተም ከስጋት ታርፋላችሁ ማለት ነው። ስለዚህ ገንዘባችሁን ባንክ ቤት ባስቀመጣችሁ ቁጥር የመግዛት አቅም እየተዳከመ ስለሚሄድ ቤት ግዙበት፣ ወይ መኪና ግዙበት፣ ወይ የተለያዩ ቢዝነሶችን ስሩበት። ብዙ አይነት ሊሰሩ የሚችሉ የቢዝነስ አይነቶች አሉ። በሚመቻችሁ እንግዲህ ብዙ አይነት category ያላቸው የቢዝነስ አይነቶች፣ በነዛ ቢዝነሶች ሱቅ መክፈት ሊሆን ይችላል፣ ሬስቶራንት መክፈት፣ ሆቴል መክፈት እንደሚመቻችሁና እናንተ መስራት እንደምታስቡበት ገንዘባችሁን ስታንቀሳቀሱት ልክ እንደ ገበሬ ነው ማለት ነው። አንድ ዘርን ስትዘሩት ይበቅላል። The same ነው። ገንዘብም እንደዛው ነው። Invest ባደረጋችሁ ቁጥር ነው ከእንደገና የምትምትሉት ማለት ነው። ስለዚህ ገንዘባችሁን ማስቀመጣችሁና ሁልጊዜ አካውንታችሁ ላይ ማጠራቀማችሁን እንደ ትልቅ ነገር አትዩት። በጣም ተጎጂ ነው የምትሆኑት ከረዥም ጊዜ በኋላ። ባንክ ቤት ያለን ገንዘብና የሚያፈስ የውሃ ይሄ ልክ እንደ ማጠራቀሚያ አንድ ናቸው። ልክ ትንሽ የሚያፈሰው ጠብ ጠብ እያለ አይሞላም። ስለዚህ ባንክ ቤት ያለ ገንዘብ the same ነው። አውጥታችሁ ገንዘባችሁን የሆነ ነገር ላይ ስታውሉት ነው more profit የምታገኙት፣ በጣም ጥቅም የምታገኙበት። እንዳልኩት ገንዘባችሁ ቤት የሚያስገዛ ከሆነ ቤት ግዙበት፣ በእርግጠኝነት ታተርፉበታላችሁ። መኪና የሚያስገዛ ከሆነ ግዙበት። አይ ቢዝነሶች እንሰራበታለሁ ካላችሁም ስሩበት፣ ወይም መሬት ግዙበት፣ ወይም በዲያስፖራ account አስቀምጡት እንጂ አሁን ባለው ሁኔታ እንግዲህ ገንዘብ እየወረደ ዶላር እየጨመረ በእንደዚህ አይነት ስትሄዱ ምንም እድሜ መፍጀት ነው። Specially በአረብ ሀገር ያላችሁ እህት ወንድሞች በጣም ልታስቡበት ይገባል።
1 ዓመት ያላችሁ ወይም 2 ዓመት ቆያለሁ ብሎ አንድ ሰው አራትም አምስትም 10ም እንደዚህ እየቆየ የሚሄደው በእንደዚህ አይነት ነገሮች ነው። ምክንያቱም እዛ ያለው reality እና ባንካችሁ ላይ ያለው አይገናኝም። ይሄ የሆነበት ምክንያት ደግሞ ገንዘቡን በሰዓቱ በጊዜው መጠቀም ስትችሉ ነው። ብዛቱ አይደለም፣ ባለችው ገንዘብ መጠቀም ስትችሉ ያ ገንዘብ እየበዛ ወይ ደግሞ እየተሰራበት ሲሄድ ለሀገርም ይጠቅማል፣ ለእናንተም ይጠቅማል። ስለዚህ ውድ የቶም ቲዩብ ቤተሰቦች እንግዲህ ገንዘባችሁ እንዳይወርድ ወይም የመግዛት አቅሙ እንዳይዳከም ባንክ ቤት ያለ እንድታስቡበት ነው በዋናነት የዛሬ መልእክቴ። ጥያቄ አስተያየት ካላችሁ comment ላይ ያስቀምጡልኝ። በተለያዩ መረጃዎች በተለያዩ ቪዲዮዎች እንግዲህ በሌሎች ቪዲዮዎች እመለሳለሁ። እንደ ሁልጊዜውም ቪዲዮ like እያደረጋችሁ ትውጡ። Like ስታደርጉት መረጃው ለሌሎች ይደርሳል ማለት ነው። እንግዲህ የተባሉትን በተግባር እናውላቸው። ቤት፣ መኪና፣ ቢዝነሶች፣ የተለያዩ መሬት ሊሆን ይችላል እንግዲህ ወይም እነዚህ ነገሮች በገንዘባችን እንጠቀምበት፣ ወይም ደግሞ የዲያስፖራ account ከፍታችሁ ብራችሁን በዶላር በማስቀመጥ ራሳችሁን save ማድረግ ትችላላችሁ። ውድ የቶም ቲዩብ ቤተሰቦች የዛሬ መረጃ እነዚህ ናቸው። በሌላ መረጃዎች እመለሳለሁ። አመሰግናለሁ።